ከህወሓት ቡድን ነፃ የወጡ የትግራይ ክልል ነዋሪዎች ደስታቸውን እየገለጹ ነው። በምዕራብ ትግራይ የጸገዴ ወረዳ ነዋሪዎች የሀገር መከላከያ ሰራዊት ከአፋኙ የህወሓት ቡድን ነፃ ስላወጣቸው ደስታቸውን ገልጸዋል። ይሄንን የተመለከተ መረጃ ይኖረናል። ለፖለቲካዊ ችግር ፖለቲካዊ መፍትሄ ያሻል። ወቅታዊ የሀገራችን ሁኔታን አስመልክቶ ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ የተሰጠ አንድ መግለጫ እጃችን ላይ ገብቷል። ያንንም መግለጫ በዝርዝር ወደ እናንተ እናደርሳለን። ከዛም ውጪ ሌሎች አጠር አጠር ያሉ ትኩስና አዳዲስ እንዲሁም ወቅታዊ የሆኑ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እንደተለመደው ሁሉ አዳዲስ ወቅታዊና ትኩስ መረጃዎችን ወደ እናንተ ልናደርስ መሰናዷችንን አጠናቀናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ መረጃዎቹ አለፍኩኝ። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ የማደርግ ነው የሚሆነው። ከህወሓት ቡድን ነፃ የወጡ የትግራይ ክልል ነዋሪዎች ደስታቸውን በከባዱ እየገለጹ ይገኛሉ። በምዕራብ ትግራይ የጸገዴ ወረዳ ነዋሪዎች የሀገር መከላከያ ሰራዊት ከአፋኙ የህወሓት ቡድን ነፃ ስላወጣቸው ደስታቸውን ከልክ ባለፈ ስሜት ገልጸዋል። በትግራይ ክልል ከተማ ንጉስ የተገኘው የኢትዮጵያ ፕሬስ ድርጅት ዘጋቢ ያነጋገራቸው የከተማዋ ነዋሪዎች የሀገር መከላከያ ሰራዊት እየወሰደ ባለው ሕግን የማስከበር ስራ ከከሃዲው ቡድን ነፃ በመውጣታቸው ነው ደስታቸውን መግለጻቸውና የመከላከያ ሰራዊቱን በደስታ መቀበላቸው። የህወሓት ቡድን የፌዴራል መንግስት ሊወረን ነው፣ የትግራይን ህዝብ በኃይል ሊያንበረክክ ነው ሲል ቆይቶ ራሱ ቀድሞ በሰሜን ዕዝ መከላከያ ሰራዊትና በአማራ ህዝብ ላይ ጥቃት መፈጸሙ የሚወገዝ ተግባር ነው። የጸገዴ ወረዳ ነዋሪዎች ይሄ የሚያሳየው ከላይ ያለው የህወሓት ቡድን ለራሱ ጥቅም እንጂ ለህዝብ ደንታ እንደሌለው ነውም ብለዋል። የጸገዴ ወረዳ ንጉስ ከተማ ነዋሪው አቶ ስምረት አቦይ እንደገለጹት ከሃዲው የህወሓት ቡድን አፋኝና ለህዝብ ደንታ የሌለው ነው ብሏል። ቡድኑ ለትግራይ ህዝብ እኛ ጦርነት አንገጥምም፣ ራሳችንን ብቻ ነው የምንከላከለው እያለ ሲያታልል ቆይቶ ቀድሞ ራሱ በሀገር መከላከያ ሰራዊትና በአማራ ህዝብ ላይ የከፈተው ጥቃትን የምናወግዘው ተግባር ነው ብለዋል። ዘገባውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። ወደ ሁለተኛው መረጃችን አለፍን። ለፖለቲካዊ ችግር ፖለቲካዊ መፍትሄ ያሻል። ወቅታዊ የሀገራችንን ሁኔታ አስመልክቶ ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ የተሰጠ መግለጫ ነው። ከጊዜ ወደ ጊዜ እየተወሳሰበና እየተባባሰ የመጣው የሀገራችን የፖለቲካ ሁኔታ ወደ ለየለት የእርስ በእርስ ውጊያ መሸጋገሩ በጣም አሳዛኝ ክስተት ከመሆኑም ባሻገር የሀገራችንን የወደፊት የአብሮነት እጣ ፋንታ ጭምር እጅግ አሳሳቢ ደረጃ ላይ አድርሶታል። ድህነት፣ በሽታ፣ ስራ አጥነት፣ መሀይምነት ላጠቃት ሀገራችን ጦርነትና ግጭት በምንም አይነት መመዘኛ መፍትሄ ሊሆን አይችልም። በህዝባችን ከፍተኛ መስዋዕትነት ከ2 ዓመታት በፊት የተጀመረው የለውጥ ሂደት በህዝቦች እኩልነትና እውነተኛ ዲሞክራሲ ወደ ተመሰረተ አገራዊ አንድነት እንዲሸጋገር ሁሉንም የፖለቲካ ኃይሎች ያሳተፈ ውይይትና ድርድር አስፈላጊና ወሳኝ መሆኑን ፓርቲያችን ኦፌኮ በተደጋጋሚ ባወጣው መግለጫ ሲጠይቅና ሲወተውት መቆየቱ ይታወሳል። ይሁንና ይህ ውትወታችን ሰሚ ጆሮ አጥቶ የሀገራችን ፖለቲካ በመናናቅ፣ እልህ በመጋባት፣ በፉክክርና በእንካ ሰላንትያ ውሉን ስቶ እጅግ በሚያሳዝንና በሚያሳፍር ሁኔታ የሰው ሕይወትና ንብረት በመጥፋት ላይ ናቸው። ወደ ዲሞክራሲያዊ ስርዓት ለመሸጋገር የነበረን ህልምም የሚያጨናግፍና የሀገራችንን አንድነት ስጋት ላይ የሚጥል ሁኔታን እየፈጠረ ነው። ኦፌኮ የእርስ በእርስ ውጊያ ከሚያስከትለው ውድመትና ውድቀት ሀገራችንን ለመታደግ የተሻለ አማራጭ አንዱ ሌላውን ለማንበርከክ ከመሞከር ይልቅ ወደ ውይይት መመለስ ይመረጣል። ያለፉት 50 ዓመታት የተደረጉ ጦርነቶች ሀገራችንና ሕዝባችንን ውድ ዋጋ እንዳስከፈሉት ማስታወስም ያስፈልጋል። ስለሆነም በሰሜን፣ በምዕራብና በደቡብ የሀገራችን ክፍሎች እየተካሄዱ ያሉ ውጊያዎችና ግጭቶች በአስቸኳይ ቆመው በውጊያና በግጭቶች ውስጥ እየተሳተፉ ያሉ ኃይሎች ከድርጊታቸው እንዲቆጠቡ እንዲሁም በየእስር ቤቶች የሚገኙ የፖለቲካ እስረኞች ተፈተውና ሁሉም ባለድርሻ አካላት የሚሳተፉበት ሰላማዊ የፖለቲካ ምህዳር ተፈጥሮ በሰከነ መንፈስ ወደ ድርድር እንዲመለሱ ጥሪ እናቀርባለን። ከዚህ አላስፈላጊ የእርስ በርስ ውጊያ የጋራ ኪሳራና የጋራ መፍረስ ካልሆነ በስተቀር አንዳች ጥቅም የማይገኝ መሆኑን ሁሉም የህብረተሰብ ክፍሎች ተገንዝበው ሁሉም ተፋላሚ ኃይሎች ወደ ሰላማዊ መድረክ እንዲመለሱ ጫና እንድታደርጉ እየጠየቅን፣ ግጭቶችን ከሚያባብሱ መልእክቶች በመራቅ ከነዚህ ድርጊታቸው እንዲቆጠቡ ጥሪ እናቀርባለን ብሏል የኦሮሞ ፌዴራላዊ ኮንግረስ ኦፌኮ። በሌላ መረጃ ሰሞኑን ማህበራዊ ድህረ ገጽ ላይ የወረዱ በጣም ብዙ ሰዎች አሉ። በተለይ ደግሞ ከ5000 በላይ የሚሆኑ ግለሰቦች በተለያዩ ስሞች የተለያዩ አካውንቶችን ከፍተው በአማራና በኦሮሞ ላይ ጥላቻን ሲነዙ የነበሩ እንደነበሩ ይታወሳል። በተለያዩ የማህበራዊ ድህረ ገጾች አብዛኞቻችን እንደምናውቀው ስማቸው ሁለቱ ብሔር ላይ ትኩረት አድርጎ ሆኖም ግን የሚያቀነቅኑት ዓላማ በፍጹማዊነት ወያኔን የሚደግፍ ሆኖ ተመልክተናል። ያ ማለት ደግሞ በአማራ ስም እየተጠቀሙ ኦሮሞን መሳደብ ወይም ደግሞ ማንቋሸሽ እንዲሁም ደግሞ በኦሮሞ ስም በተከፈቱ አካውንቶች አማራው ላይ የጥላቻ ንግግርን ማካሄድ። ይሄ ሂደት ብዙ ጊዜ በማህበራዊ ድህረ ገጾች ላይ ሲመላለስ ብዙዎቹ እውነተኛ አካውንት እየመሰላቸው እርስ በርስ ሲጋጩ ተመልክተናል። ከሰሞኑ ግን እያየን እንዳለ ነው እነዚህ ግለሰቦች ከማህበራዊ ድህረ ገጽ ላይ ጠፍተዋል። ምክንያቱ ደግሞ ከሰሞኑ የተቀሰቀሰውን ግጭት ተከትሎ በመላው ትግራይ የኔትወርክ መቋረጡን ተከትሎ ነው። በመሆኑም ይሄ እውነታ የሚያሳየን በሁለቱ ብሔሮች ስም አካውንት እየከፈቱ ማህበረሰቡን እርስ በርስ ለማጋጨት የሚጥሩት ሌላ አካላት እንጂ ሁለቱን ማህበረሰቦች የማይወክሉ ሰዎች እንዳሉ እንድንረዳ ያደርገናል። በመሆኑም በተለይ ማህበራዊ ድህረ ገጽን የምንጠቀም ሰዎች እንደዚህ አይነት አጸያፊ ነገሮችን ከሚፖስቱ ሰዎች በመራቅና በመቦለክ ከክፉ ዓላማቸው ራሳችንን ልንጠብቅ ይገባል። ዝም ብለን ከተቀበልናቸው ግን አሁንም ብዙ ኪሳራን ማድረሳቸው አይቀርምና ነው። ከሰሞኑ ግን ብዙ ነገሮች አተዛዝበውናል። የኢንተርኔት መዘጋቱን ተከትሎ እነዚህ ግለሰቦች ከማህበራዊ ድህረ ገጹ ላይ ጠፍቷል። ያ መሆኑ ደግሞ ሁላችንም ማን ምን ያደርግ እንደነበረ ለይተን እንድናውቅ አድርጎናልና ከዚህ በኋላ አስፈላጊውን ጥንቃቄ ሁሉ ልናደርግ ይገባል። እኛም እንደ እዮሃ ሚዲያ መልእክታችንን እናስተላልፋለን። ሌላው አነጋጋሪው ጉዳይ ደግሞ ዶክተር ቴድሮስ አድሃኖም በኢትዮጵያ ላይ ጫና ለማሳደር ከተለያዩ መንግስታት ጋር እያደረገ ያለው እንቅስቃሴ ነው። አሁን በደረሰን መረጃ መሰረት ዶክተር ቴድሮስ አድሃኖም ለተለያዩ ሀገራት መሪዎች እየደወለ ኢትዮጵያ በትግራይ ላይ ወረራ ፈጽማለች፣ ህዝቡንም እየደበደበች ነው የሚሉ ጩኸቶችን እያሰማ ነው። እንዲሁም የተለያዩ የዓለም መንግስታት ኢትዮጵያ ላይ ተጽዕኖ እንዲያሳድሩ በተቀመጠበት ቦታ ቁጭ ብሎ የራሱን ነገር እያደረገ ይገኛል። ይሄ ከአንድ ኢትዮጵያዊ የማይጠበቅ ነው ሲሉ ብዙዎች እየተቹትም ይገኛሉ። እዛ የተቀመጠው ኢትዮጵያን ወክሎ ነው። በኢትዮጵያዊነቱም ነው ተወዳድሮ ቦታውን ያገኘው። ሆኖም ግን ዛሬ በህወሓት ላይ የሚወሰደውን እርምጃ ተቃውሞ የትግራይ ህዝብ ተበደለ ሲል መሰማቱ በጣም አሳፋሪ ነው የሚሉም አልጠፉም። በመሆኑም አሁን እያደረገ ካለው ነገር እንዲቆጠብና በኢትዮጵያዊነቱ ኢትዮጵያዊ እርምጃዎችን እንዲደግፍ፣ ህዝቡ ከተነካ ግን በትክክልም ማንም ኢትዮጵያዊ ህዝቡ እንዲነካ አይፈልግምና ከትግራይ ህዝብ ጎን ሆኖ ኢትዮጵያዊነቱን እንዲያንጸባርቅ ብዙዎች ውትወታ እያደረጉ ይገኛሉ። አሁን እንደደረሰን መረጃ ከሆነ ዶክተር ቴድሮስ አድሃኖም ግን አሁንም ለተለያዩ ሀገራት መሪዎች እየደወለ ኢትዮጵያ ከድርጊቷ እንድትቆጠብ የተቻላችሁን አድርጉ እያለ ውዑታውን እያሰማ እንደሆነ ነው። በሌላ መረጃ የብልጽግና ፓርቲ የትግራይ ተወላጅ አባላት ደጋፊዎችና ነዋሪዎች ጋር በወቅታዊ ጉዳዮች ዙሪያ ውይይት አካሂዷል። በውይይቱ ወቅት ሀሳባቸውን የሰጡት የትግራይ ተወላጆች እንዳሉት የትግራይ ህዝብን የማይወክለው ህወሓት ከተወገደ የትግራይ ህዝብ ሰላሙንና ነጻነቱን ያረጋግጣል። ህወሓት ውስጥ ያለው ቡድን መሪዎች ተይዘው ለህግ ቀርበው የህግ የበላይነት ምን እንደሆነ ማወቅ እንደሚገባቸውም ገልጿል። በመከላከያ ሰራዊት ላይ ለወሰዱት እርምጃም እድሜውን ሙሉ ሲሰራ ለነበረው ጥፋት ተግባር የእጁን ማግኘት እንዳለበት ነዋሪዎቹ ተናግረዋል። መንግስት የህግ የበላይነትን ለማረጋገጥ በዚህ ቡድን ላይ እርምጃ በሚወስድበት ወቅትም ህዝቡን ታሳቢ ማድረግ እንደሚገባም ጠቁመዋል። ቡድኑ የክፋት መገለጫ መሆኑን ገልጸው እየተወሰደበት ያለውን እርምጃ እንደሚደግፉም ተናግረዋል። የብልጽግና ፓርቲ ዋና ጽህፈት ቤት የዓለም አቀፍ ህዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁርሳ እየተወሰደ ያለው እርምጃ በወንጀለኛው በህወሓት ቡድን ላይ ነው ብለዋል። የቡድኑ ክህደት አላግባብ ለመበልጸግ ከማሰብና ስልጣንን የሙጥኝ ከማለት የመነጨ እንደሆነ ተናግሯል። ወደ ሰላማዊ መስመር እንዲገባ በተደጋጋሚ ጥረት ቢደረግም ሰላማዊ አማራጭ መጠቀም አለመፈለጉን በተግባር እንዳሳየ መግለጻቸውን የዘገበው ኢዜአ ነው። በቡድኑ ላይ እየተወሰደ ያለው እርምጃም የህግ የበላይነትን ለማረጋገጥና ህገወጥ ቡድኑን ለህግ ማቅረብን ዓላማ ያደረገ እንደሆነም አብራርቷል ብሏል ኢዜአ በዘገባው። በመጨረሻው መረጃችን የትግራይ ሕዝብ ሊያውቀው የሚገባ አሳዛኝ የሀገር ክህደት ተፈጽሟል። እንዲህ ያለ ጓዳዊ ክህደት በምን ቃል ይገለጻል? ለእናት ሀገር ቃለ መሐላ አብሮ ፈጽሞ አብሮ ለመሞት የተዘጋጀን ወታደር ክዶ ምላጩን ስቦ ጓደኛውን ሲገድለው ምን ተብሎስ ይነገራል? ምን አይነት ጭካኔ፣ ምን አይነት ክህደት ነው? ማክሰኞ ማታ ሰሜን ውስጥ የተፈጸመው ድርጊትን ማመን ይከብዳል። የመከላከያ መገናኛ ዘርፍ ኃላፊ ሜጀር ጀነራል ገብረመድህን ፍቃዱ ከሰሜን እዝ ያለውን ግንኙነት እንዲቋረጥና እርምጃ እንዲወሰድ በድብቅ ትዕዛዝ ሰጥቶ አስጨፈጨፋቸው። የእናቱን ጡት ነከሰ፣ ሀገሩን ከዳት። ይህ ሰው ለማምለጥ ቢሞክርም ከትናንት ወዲያ ምሽት በቁጥጥር ስር ውሏል። አሁንም በፎቶ የሚታየው የሰሜን እዝ መምሪያ ኃላፊ ብርጋዴር ጀነራል አዳምነህ መንግስቴ በህወሓት ደጋፊዎች ክህደት መምሪያ ላይ ያሉ ጥቃት ደርሶባቸው ከታፈኑት መካከል አንዱ ናቸው። ጠባቂዎችን ረሽነው ነው የያዙት። የዚህ ጀነራል ሁኔታ እስካሁን ድረስ አልታወቀም። ከሃዲዎቹ የህወሓት ደጋፊ የሰራዊቱ አመራሮች የፈጸሙትን ክህደትና ሽብር መንግስት ለኢትዮጵያ ሕዝብ በዝርዝር መግለጽ ይኖርበታል። ይህ አሳዛኝ ክስተት በኢትዮጵያ ታሪክ ጥቁር ጠባሳ ነው። የትግራይ ብልጽግና ፓርቲ ካወጣው መግለጫ ላይ የተወሰደ ነበር። ውድ የእዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የያዝንላችሁና የመረጥንላችሁ ትኩስ አዳዲስና ወቅታዊ መረጃዎች ይህንን ይመስሉ ነበረ። በሌላ ትኩስና አዳዲስ መረጃዎች እስክንገናኝ ድረስ ሰላም በያላችሁበት እየተመኘን፣ ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን እንደምትችሉ ልናሳውቃችሁ እንወዳለን። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌ ነበረ። ሰላም ለሀገራችን፣ ሰላም ለሁላችን።